ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምን ቆያችሁልን? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬም update አደርጋችኋለሁ። በጣም ጠንካራ ነገሮችን እየሰማን እንገኛለን። ክቡራትና ክቡራን ቤተሰቦቼ በእስራኤልና በኢራን መካከል ያለው ነገር ተካሯል። አሁን እንኳ ይህን ዜና እየሰራሁት እየቀረጽኩኝ ባለሁበት ሰዓት ከሂዝቦላ በሰሜኑ አቅጣጫ ወደ ሰሜኑ እስራኤል ክፍል ላይ የተለቀቁ ሚሳኤሎችና ሮኬቶች እንዲሁም ደግሞ ድሮኖች 17 የሚሆኑ እስራኤላውያንን እንደጎዱ፣ civilians ን እንዳገኟቸው በትክክል እየተነገረ ዜናው ተነግሯል ማለት ነው። ይሄ ደግሞ በጣም ከባድ ነው። የ retaliation የበቀል እርምጃውም እስራኤል እየጨመረች መሄዷ አይቀርም። እስራኤል ትገላለች፣ እነሱም ይገላሉ። እስራኤል ትገላለች፣ እነሱም ይገላሉ። የበቀል እርምጃዎቻቸው ተጧጥፎ ዛሬ የደረሰበት climax በጣም ደስ አይልም። ውድ ቤተሰቦቼ፣ ደስ የማይል climax ላይ ደርሷል ማለት ነው። ምንድን ነው የደረሰው ነገር በትክክል አሳያችኋለሁ። ዛሬ ያለውን ቀጥሎ ሊሆን የሚችለውን እንደገናም ደግሞ የታቀደውን ነገር በትክክል ነግራችኋለሁ። ከዛ አስቀድሜ አንድ ብቻ ቆንጆ መረጃ ላካፍላችሁ። እዚህ የምትመለከቱት ኑ በሱባኤው አብረን እንጸልይ የሚል ከቤተ ክርስቲያን የተላለፈ መልእክት አለ። በጣም ጠቃሚ መልእክት ነው። እንግዲህ ከአሜሪካ ነው ይሄ የተላለፈላችሁ፣ ወይም አሜሪካ ለምትገኙ ቤተሰቦቻችን ይሄ በጣም ትልቅ መልእክት ነው። እንኳን ለእመቤታችን ለድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ቨርጂኒያ ነው የሚገኘው። ተላልፎላችኋል መልእክት። ኑ ሱባኤውን አብረን እናሳልፍ፣ የፍልሰታን ጾም አብረን እንጸልይ ተብላችኋል፣ ተጋብዛችኋል። አድራሻው እዚህ ጋር ተቀምጦላችኋል። ብትይዙት በጣም ደስ ይለኛል። አድራሻውን ቁጥሩን ያዙ። ቁጥሩን እዚህ ጋር ያዙና ደውሉላቸው። ኑ ሱባኤውን አብረን እንጸልይ በሚል ተነግሯቸዋል ማለት ነው፣ ወይም መልእክቱ ተላልፏል። እንግዲህ ከሰኞ እስከ አርብ ከ1 AM ጀምሮ ሰዓታትና ስርዓተ ቅዳሴ እየተከናወነ ይቆያል ማለት ነው። ቅዳሜና እሁድ ደግሞ ከሌሊቱ 12 ሰዓት AM ጀምሮ ሰዓታትና ቅዳሴ ይቀጥላሉ ማለት ነው። ኑ ተብላችሁ ተጋብዛችኋል። በአሜሪካ የምትገኙ ስልክ ቁጥሩን ያዙና ደውሉላቸው ባካችሁ። እያወራሁኝ ወደ መረጃዎቹ አልፋለሁ ማለት ነው። ይህን ስልክ እንደያዛችሁ እርግጠኛ ነኝ። 703 477 5143 ላይ ደውሉላቸው። በዚህ ሰዓት ላይ ተጋብዛችኋል ማለት ነው። ወደ መረጃዎቹ ልለፍ። እንግዲህ በጣም ጠንካራ ጠንካራ መረጃዎች ነው እየተሰሙ ያሉት ውድ ቤተሰቦቼ። እንግዲህ በጣም ትሩ ጠበቅ ያለ ሆኗል ማለት ነው። በጣም በጣም የጦዘ ነገር ነው እየተሰማ ያለው። እንደነገርኳችሁ አሜሪካ ለእስራኤል በጣም ብዙ የጦር መሳሪያ እገዛዎችን አድርጋለች፣ አሰልፋለች። ለሚመጣባት ማንኛውም retaliation ና በቀል እርምጃ ተዘጋጅቻለሁ ብላ አሜሪካ ጦሯን አዘጋጅታለች። በወዲህ ደግሞ ሩሲያ ለኢራን ደግሞ የጦር መሳሪያ እገዛ አድርጋለች። እሱ ብቻ አይደለም። በተለይ በተለይ ደግሞ የሩሲያ Security Council Secretary ሰርጌ ሾይጉ ትላንትና እንደሰማችሁት ኢራን ገብተው የተነጋገሩትን በግልጽ ብዙ እየተነገረ ያሉ ነገሮች አሉ። ከጀርባው ግን የጦርነቱ አንድ አካል ይደረገ ተነግሯል። No፣ ከዛ አስቀድሞ ነው ቀጠሮ የተያዘላቸው እንዲመጡ፣ ነገር ግን ከጦርነቱ ጋር ተያይዟል ምናምን፣ እሱ ሌላ ጨዋታ ነው። በግልጽ ሩሲያ የተናገረችው all round cooperation፣ all around cooperation፣ በማንኛውም በዛው አካባቢያዊ በሚደረገው ማናቸውም ፖለቲካና situational ጉዳዮች ላይ በማንኛውም አቅጣጫ ድጋፍ አድርጋለሁ በሚል all around cooperation በሚል በግልጽ እዚህ ጋር ታሳየዋለች። All around cooperation ለ with Iran በሚል ነው የገለጸችው። ይሄ ደግሞ የሚያሳየው ነገር አለ። ፕሬዚዳንት ማሱድ ፔዜሽኪያን ራሳቸው የገለጹት በተለይ የሐማሱን መሪ ግድያ condemn አድርገው ገልጸውት እንደገናም ደግሞ የሩሲያውም ከፍተኛ ባለስልጣን ሾይጉም በተመሳሳይ ሁኔታ የሐማሱን መሪ ግድያ በጣም ተቃውመውታል። ሾይጉ likely sought በኢራን ውስጥ ያሉ በኢራን ቀጥሎ ለምትሄድበት የጦርነት ሂደትና ግጭት ከእስራኤል ጋር በምትገባው ነገር ላይ ለማማከር ዝግጁ እንደሆኑ በግልጽ ተናግረዋል። ምክንያቱም በምዕራብ ሶሪያ ሩሲያ የ military facility አላት። በዛ facility ዎችና የ military ስፍራዎቿ ላይ የሚቃጣ ነገር ሳይታወቅ የሚኖር ነገር ካለ መረጃ እንዲኖረኝ ለእናንተ መረጃ እንድንሰጣችሁ የሚል የሆነች በደንብ አይነት የ security ጨዋታ ተነግሯል። ያ ባለበት ደረጃ ላይ እየተፈራ ያለው ሩሲያ በአካባቢው ላይ እገዛ የምታደርግበት ወይም እጇን የምታስገባበት ነገር ይኖራል አለም እየተባለ እየተነገረ ይገኛል። ይሄ ባለበት ሰዓት ስለዚህ ከኢራን ጎን ironclad ሆና ለመቆም፣ አሜሪካ ደግሞ በወዲያ ከእስራኤል ጎን ironclad ሆና ለመቆም በግልጽ የተነጋገሩበት ነገር ያለ ይመስላል። ይሄ ባለበት ደረጃ የአሜሪካ ከፍተኛ ባለስልጣናት በጣም ብዙ ነገሮች ነው እያሰሙ ያሉት። እንግዲህ ከአሜሪካ ከፍተኛ ባለስልጣናት መካከል የ Central Command ኡ ወይም CENTCOM ኮማንደሩ ጀኔራል ሚካኤል ኩሪላ ሰሞኑን እንደሰማችሁ ትላንትናና ዛሬ በእስራኤል ተገኝተዋል። በእስራኤል በተለይም ደግሞ የመከላከያ ሚኒስትሩን ዮአፍ ጋላንት ጋር አውርተዋል። እንደገናም ደግሞ ከ Chief of Staff ሌተናንት ጀኔራል ሄርዚ ሃሌቪ ጋርም ጭምር አውርተዋል። ያወሯቸው ነገሮች አሁን እስራኤል ለምትገባበት ጦርነት ምን ዝግጅት እያደረጉ እንዳሉ ሁለቱ የተቀያየሩበት መረጃ ተለቋል። በብዙ መልኩ የሚታየው ዜናዎች መካከል አንዱ የጆርዳን ወይ የዮርዳኖስ እንግዲህ የውጭ ጉዳይ ሚኒስተሩ ጭምር አይማን ሳፋዲ ወደ ቴህራን August 4 ላይ ተሄደው ተጉዞ እንደነበረ ይታወቃል። በሄዱበት ሰዓት ላይ በ regional confrontation ኑ ወደ regional warfare እንዳይገባ፣ ወደ አካባቢ ጦርነት all out war እንዳይሆን የሚደረገው ጥንቃቄ፣ ጦር ግጭት ለማንም አይጠቅምም በሚል በግልጽ የዮርዳኖስ የውጭ ጉዳይ ሚኒስተር እንዳወሩና ዛሬ ደግሞ የአሜሪካው ፕሬዚደንት ባይደንም እንደዚሁ ከዮርዳኖሱ ንጉስ ጋር ተደዋውለው ዮርዳኖስ ከጎናችን የቆመች ስለሆነችና አብረንም ስለምንሰራ በሚል በግልጽ ተናግረዋል። እነዚህን ነገሮች በዙሪያ እያየን ያለናቸው ምን ያሳያሉ የሚለውን ነገር በትክክል እንመለከታለን ማለት ነው። እንግዲህ አሁን ያለው የጦርነት ስትራቴጂዋ የኢራን የወጣ መሆኑን እየሰማን ያለ ነው። ነገር ግን በወጣው ልክ ትሄድ ይሆናል ወይ አትሄድም የምናይ ይሆናል ማለት ነው። እንግዲህ በጣም ብዙ ድሮኖች፣ ሚሳይሎች እንደሚታወቀው ከኢራቅ፣ ከሊባኖስ፣ ከሶሪያ የተተከሉ እንዳሉ እየተነገረ ይገኛል። እነዚህ ነገሮች ደግሞ በሚለቀቁበት ሰዓት የሚሆነው ነገር ከባድ ነገር አከታትሎ ሊመጣ እንደሚችልና ኢራን የያዘችው ስትራቴጂ በተለይ የእስራኤልን የአየር መከላከያ አቅሟንና ይሄ Iron Dome ኡን አቅም በየቦታው ላይ disperse በማድረግ በሰሜኑ አቅጣጫ፣ በደቡቡ አቅጣጫ፣ በምዕራቡ፣ በምስራቁ፣ በሁሉም የእስራኤል አቅጣጫ ላይ እስራኤል ያላትን የአየር መከላከያ አቅሟን በየቦታው እንድትተክል የሚያደርግ፣ disperse የሚያደርግ፣ አቅሟን ወደ ጎን የሚበታትን አይነት system ነው የኢራን የጦርነት system እየተባለ እየተነገረ ያለው እሱ ነው። ይሄ ደግሞ ምን ያመጣል? እስራኤል ሳትወድ በግድ በምድር የምታደርገው ውጊያ ላይ ያላትን የጦር ኃይል በሰማይና በምድር በዚህ በእግረኛና በአየር የምታደርገው አቅም ወደ ጎን እንዲበተንባት ሊያደርግ እንደሚችል እየተነገረ ይገኛል። ምክንያቱም እስራኤል የሚቃጣበት ጦርነት በሁሉም አቅጣጫ ነው ተብሎ ነው እየተጠበቀ ያለው። ያም ለምሳሌ ሁቲዎቹ በታችኛው አካባቢ፣ ሁቲዎቹ by the way ሁቲና ኢራን ቱልካርም Brigade የሚባል በ West Bank ላይ ያለ የፍልስጤማውያን ይሄ ነፃ አውጪ ከሚባሉ አይነት ተቋማት መካከል አንዱ ቱልካርም Brigade የሚባል ነው። ቱልካርም የምትባል የዚሁ የ West Bank ማለትም ከእስራኤል friendly የሆነው ወይም ደግሞ ለእስራኤል ተቀራርቦት ያላቸው ፍልስጤማውያን ያሉበት አካባቢ ላይ ደግሞ ቱልካርም የምትባል ቦታ ላይ ያሉ ብርጌድ እንዳላቸው ይነገራል። በኢራን ነው support የሚደረገው እና ያንን ብርጌድ የሁቲ አማጽያኑና እንደገናም ደግሞ የኢራኑ ፖለቲከኞች አብረው ተጋግዘው እነዚህን እንዳዘጋጇቸው እየተነገረ ይገኛል። ለጦርነቱ እነሱን ready እያደረጓቸው እንዳሉ በግልጽ እየተነገረ ይገኛል። ስለዚህ በቱልካርም ላይ ያለው ንቅናቄን ተመልክቶ እስራኤል ከፍተኛ የሆነ ዝግጅት እያደረገች ነው ያለችው። እሱም ብቻ አይደለም፣ ከፍተኛ የሚባሉ የብርጌድ ጦር ኃይሎቿን 41ኛው የሚባል የብርጌድ እግረኛ የብርጌድ ጦር አለ፣ አንድ ጦር አለ እና እሱን ሁሉ እዛ ቦታ ላይ እንዳሳለፈች፣ ማለትም በ West Bank area ላይ። እሱ ብቻ አይደለም፣ West Bank ላይ አሁንም ድረስ ግፊቶች እና ጫናዎች እንዳሉ እየተነገረ ነው። የእስራኤል መከላከያ ሰራዊት IDF በ West Bank ላይ የጠረጠራቸው የተባሉ አካላት ላይ እርምጃ እየወሰደ ነው የሚል ክስ እየመጣ ይገኛል። ለዛም ማሳያው ይሄ ቱልካርም የሚባል ሌላ ከነ ሐማስ፣ ከሂዝቦላ፣ ከሁቲ፣ ከሌሎቹ በተለየ መልኩ ያለ ሌላ አካል እዛ ጋር እንዴት ደራጀ እንዳለ በግልጽ እየተነገረ ነው የሚገኘው። ያ ባለበት ደረጃ ደግሞ ጦርነቱን በሁሉም አቅጣጫ በአንዴ ይከፈታል። ሀሳቡ እሱ ነው። ያ ጦርነት በሁሉም አቅጣጫ ሲከፈት ደግሞ እንደሚታወቀው በሰሜኑ አቅጣጫ ሂዝቦላ አሁን ዛሬ ራሱ ሮኬት እየለቀቀ ነው የሚገኘው። እንደገና ደግሞ ሐማስ በዚህ በምዕራቡ አቅጣጫ ላይ፣ በምስራቅ አቅጣጫና በሰሜን ምስራቅና በዛው አካባቢ ላይ እንግዲህ የዚህ የቅድም ያልኳችሁ በ West Bank አቅጣጫ ሌላ ጥቃት፣ ሁቲ በደቡቡ አቅጣጫ አካባቢ ሌላ ጥቃት፣ እንደገና ደግሞ ኢራቅ ላይ ያሉ አማጽያንና ሶሪያ ላይ ያሉ አማጽያን አካላት ሌላ ጥቃት ይዘው ይመጣሉ። እንደሰማነው እንግዲህ በኢራቅ ያለ የአሜሪካ የጦር ካምፕ ላይ ዛሬ ጥቃት ተፈጽሞ በርካታ የአሜሪካ ወታደሮች እንደተጎዱ ሰምተናል። ስለዚህ ያ ኃይል እዛ አካባቢ እየሰራ ነው ማለት ነው። እዛ አካባቢ እየተደረጃጀ እየሰራ ነው ማለት ነው። እንግዲህ ዋነኛው የጦርነቱ የኢራን የጦርነት አቅጣጫ ተብሎ እየተነገረ ያለው በአብዛኛው የኃይል የዚህ የእስራኤል ያላትን የጦር አቅም ወደ ጎን በታትኖ በተለይ የ Iron Dome ዋና ሌሎቹም የመከላከያ አቅሞቻቸውን በጣም disperse አድርገው በሁሉም አቅጣጫ እንዲበታተኑ የማድረግ ስትራቴጂ እንደሆነ እየተነገረ ይገኛል። ከወጡባቸው document ኦች መካከል አንደኛው ሲያሳይ ስለ possible targets in Israel፣ ምናልባትም እስራኤል ላይ ሊደረጉ የሚችሉ ጥቃቶች ምን ሊመስሉ ይችላሉ የሚለውን ነገር ሲታይ፣ ይህንን የተመለከተውን ደግሞ እስራኤል ያወጣቻቸው መረጃዎች እንደሚያሳየው እዚህ ጋር የውላችሁ እዚህ ጋር የሚላቸዋል disperse defenses across wide area፣ በሁሉም አቅጣጫ ላይ እስራኤል ያላት አቅም እንዲበታተን ለማድረግ እየተሰራ ያለ እንደሆነ በግልጽ እየተነገረ ይገኛል። በጣም ጥቃት ሊፈጸምባቸው ከሚቻሉ ቦታዎች በሚል ከወጡት መካከል አንዱ government and major military sites የሚባሉ ናቸው። እነዚህ እንግዲህ በጣም የመንግስት እና በጣም መሰረታዊ የሚባሉ የወታደራዊ ካምፖችና site ኦች ላይ ጥቃት የመጀመሪያዎቹ ጥቃት እዛ አካባቢ ሊያርፍ እንደሚችል እየተነገረ ይገኛል። ከነዚህ መካከል አንዱ ሀኪሪያ የሚል እስራኤል የምትጠቀመው ልክ እንደ ፔንታጎን አይነት የጦር ትዕዛዝ ማዕከል የሆነ ሀኪሪያ የሚባል ቦታ አላት። እንደገና ደግሞ ክኔሰት ልክ የፓርላማ አይነት ቦታዎች፣ የ prime minister ኡን ጽህፈት ቤት፣ የጠቅላይ ሚኒስትር ኔታንያሁን ጽህፈት ቤት። እንደውም ዛሬ በወጣው መረጃ መሰረት ኢራን ያወጣችው አንድ ጠንካራ ነገር ምንድን ነው? ኔታንያሁ መገደል አለበት የሚል ነው። ይሄ ደግሞ የበቀል እርምጃዬን ለሀንዬ የሚመጣጠን እርምጃ ነው በሚል እየተወሰደ ነው የሚገኘው። መርሳት የሌለባቸው ነገር ውድ ቤተሰቦቼ፣ ኢራን የምታደርጋቸው ዝግጅቶች በጠቅላላ ስትመለከቱ በእስራኤሎቹ እየሄዱ ያሉት የሰሞኑ ጉዞ በጠቅላላ ምንድን ነው የሚያሳየው? የአማጺዎቹንና የኢራንን ከፍተኛ ፖለቲከኞችና መሪዎችን መግደል ነው። ስለዚህ ኢራን ላይ ያለው ለምሳሌ አያቶላ ካሜኒ ካለባቸው ስጋት ምንድን ነው? አንዱ መገደል፣ ሊገደሉ እንደሚችሉ፣ መሪዎቹ በጠቅላላ ሞት በዙሪያቸው ላይ ያንዣበበ እንዳለ፣ ለምሳሌ ሃኒዬን መግደል በ security ያሉ በጣም ብዙ ደህንነት ባለበት፣ እንደውም ለለቅሶ ሲባል እኮ ከፍተኛ ስርዓት ተዘርግቷል አይደለ? በዛ ስርዓት ላይ የተገደሉ ከሆኑ መሪው በተመሳሳይ ሁኔታ ሌሎችም protected አይደሉም ማለት ነው። ስለዚህ ይሄን ጦርነት ካልተጋፈጡ በቀር፣ ይሄን ጦርነት ዘልቀው ካልገቡበት በቀር ሞት በደጃቸው ላይ እያንዣበበ እንደሆነ የኢራኑም እንደገና የ proxy ዎቹ በጠቅላላ ስጋት እዛ ጋር ነው ያለው። ስለዚህ ጦርነቱ መጀመሩ አንድ ግድ ከሚያደርጋቸው ነገሮች መካከል አንዱ ይሄ ሆኖ ትመለከቱታላችሁ። ለሃኒዬ ግድያ ይበቀልልናል ብለው ከሚያስቧቸው ቦታዎች መካከል አንዱ ሀኪሪያ የሚባለው ልክ እንደ ፔንታጎን አይነቱ ቦታ ነው። እሱም ቦታ ካጠቁ በእርግጠኝነት የሚያረካቸውን ነገር እዛ ውስጥ እንደሚያገኙ እየተነገረ ይገኛል። እሱን ካጠቁ እስራኤል ደግሞ አደገኛ አጸፋ ይዛ ልትመጣ እንደምትችል እየተነገረ ይገኛል ማለት ነው። ይሄ ባለበት ሰዓት ላይ ሌላ የጥቃት area ዎች ከሚባሉት ቦታዎች መካከል አንዱ economic sites ሊሆኑ እንደሚችሉ እየተነገረ ይገኛል። Economic site ኦች ናቸው ተብሎ የሚነገሩት ለምሳሌ ኢራን የነዳጅ እስራኤል ውስጥ ያሉ የነዳጅ field ኦችን፣ የጋዝ field ኦችን፣ የዘይት ማምረቻ ቦታዎችን፣ airport ኦችን፣ የአየር መንገድ ጣቢያዎችን፣ shipping port ኦችን፣ ለምሳሌ የመርከብ ማረፊያ የሆኑ ወደቦችን፣ power plants የኃይል ማዕከል የሆኑ ስፍራዎችን፣ ሌሎችንም እንደዚህ civilians የሚጠቀሙባቸው economic and informational effect ሊያመጣ ይችላል። እነዚህ መምታት በእስራኤል ውስጥ የኢኮኖሚና የመረጃ አቅምን ሊያዳክም ይችላል። ይሄም ደግሞ በተለይም በእስራኤል ቤንጉሪዮን የሚባል አየር ጣቢያ አለ፣ ማለትም የ airport አለ። ያንን ጣቢያ ሊመቱት ይችላሉ። ሃይፋ port ንም እንዲሁ ሊያጠቁት እንደሚችሉ እየተነገረ ይገኛል። እነዚህ የ commercial carrier ሲሆን የ commercial የንግድ መርከቦች የሚያርፉባቸው ስፍራዎችን በመጉዳት የእስራኤል የኢራን ጥቅም እዛ ቦታ ላይ እንዳለ እየተነገረ ይገኛል። ለምሳሌ በእስራኤል power plants ላይ እና የኃይል ማዕከላት በተባሉ ተቋማት ላይ የሚደረገው ጥቃት እንበል የ gas station ኦች፣ የነዳጅ ማደያዎች ቢመቱ አካባቢ ላይ ያሉ civilians ን በአንዴ ማጥቃት ይችላል ብለው ኢራኖቹ ይህን እያቀዱ ነው የሚለው መረጃዎች ያመላክታሉ። ይህን በማድረግ ደግሞ civilians ን ወይም ደግሞ ማንኛውንም ንጹህ ዜጋ የመግደል እቅድ በውስጡ እንዳለ እየተነገረ ይገኛል። ለዛም የሚሆነው የእስራኤል የመከላከል አቅም በየ gas station ኑ፣ በየአየር ጣቢያው፣ በየማረፊያው ላይ ጉልበታቸው ሲበታተን በአየር ላይ የሚደረገው ጥቃት በከፍተኛ ደረጃ effect ሊያመጣ ይችላል ወይም ደግሞ ውጤት ሊያመጣ ይችላል የሚል ቀጥተኛ የሆነ ነገር ነው እየተናገሩ ያሉት። ይህንን በማገዝ ደረጃ ደግሞ ሩሲያ በጣም በርካታ ስራ እየሰራችላት እንዳለ እየተነገረ ይገኛል። ሂደቱን ስንከታተለው በጣም ብዙ ውጤቶችን እናያለን። ከዛ ውጭ ደግሞ በተለይ የ military site ኦችን target ተደርገዋል። የወታደራዊ site ኦች፣ እነዚህ site ኦች በተለይ የ air base ኦች፣ የአየር ጣቢያዎች፣ እንደገና ደግሞ በእስራኤል territory ውስጥ ያሉ በጣም ብዙ IDF የሚጠቀምባቸው፣ የእስራኤል መከላከያ ሰራዊት የሚጠቀምባቸው ሌሎችም የ military base ኦች፣ military site ኦች ላይ ለጥቃት ዝግጁ እየተደረጉ እንዳሉ እየተነገረ ይገኛል። እንግዲህ ዋነኛው ነገር ምንድን ነው? ቅድም እንደነገርኳችሁ የእስራኤል የመከላከል፣ በተለይ እስራኤል Iron Dome ዋ በአየር ላይ የሚወነጨፉ ሚሳኤሎችን ለመከላከል፣ ድሮኖችን ለመከላከል በጣም ብዙ ስራ ይሰራሉ እና እነዚህን ሙሉ አቅሞቿን በጠቅላላ ወደ ጎን ከበተነች በማንኛውም ኃይል ማጥቃት ይቻላል የሚል ስትራቴጂ ነው ማለት ነው። ይሄንን ስትራቴጂ ነድፈው እየሰሩ ነው የሚገኙት። ለዚህም ሩሲያዎቹ የሩሲያ ሰላዮችም በብዙ እያገዙ እንዳሉ እየተነገረ ይገኛል ማለት ነው። የእስራኤል security cabinet ኡ በተለይ preemptive የሚባል strike ኦች ወይም ከጦርነቱ አስቀድመው ኢራንና proxy ዎቿ ያንን ጦርነት ከመጀመሪያቸው አስቀድሞ አንዳንድ እየተደረጉ ያሉ ግጭቶች አሉ። ሚሳኤሎች ይለቀቃሉ ወይም ሮኬቶች፣ ሌሎችም ይለቀቃሉ። Preemptive ወይም ደግሞ ቅድመ ዝግጅት ላይ ያተኮሩ ሂደቶችን ተመልክቶ እየሰሩ ያሉትን ነገሮች ሲናገሩ እዚህ ውስጥ ያለውን ነገር በደንብ እንረዳለን። ለምሳሌ ዛሬ የሂዝቦላ ሚሳኤሎች ተለቀዋል። የሂዝቦላ ሚሳኤሎች ሲለቀቁ የተለቀቁት አንደኛው ሳይኮሎጂ ምንድን ነው? አሁን እስራኤል እያደረገች ያለችው ዝግጅት አለ። ያም ዝግጅት በየአቅጣጫው የሚመጣውን ጦርነት ለመከላከል ነው የምትሄደው። ማጥቃት አይደለም የመጀመሪያው ዓላማ፣ መከላከል ነው። ለመከላከል ደግሞ ኃይሎቿን ወደ ሁሉ ወደ ጎን መበተን አለመበተኗን ማረጋገጫው አንዱ አሁን ዛሬ ሄዝቦላ የተኮሰውና 17 እስራኤላውያንን የጎዳበትን ነገር ታያላችሁ። ይህን ስትመለከቱ እያዘጋጁ ያሉትን ነገር በትክክል እንድትረዱት ያደርጋል ማለት ነው። ጉዳዩ የሚሄደው እስከየት እንደሆነ እንድታውቁት ያስፈልጋል። ሌላው አሁን ለምሳሌ የአየር መከላከያ ጉዳይን ተመልክቶ ወይም ጥቃት በአየር ሊፈጸም ይችላል የሚለው ነገር ልክ ነው፣ ሊፈጸም እንደሚችል እየታየ ይገኛል። በአየር የሚፈጸመው ነገር ተመልክቶ አንድ NOTAM የሚባል፣ Notice to Airmen በሚባል የሚታወቅ አለ። ዓለም አቀፍ መግባቢያ ቋንቋ ነው NOTAM። ይሄ በ NOTAM ደረጃ ላይ ምዕራባውያን እየተናገሩ ያሏቸው ነገሮች በአየር ላይ ያሉ፣ ለምሳሌ አሁን ዮርዳኖስ አየር መንገዷን በተወሰነ በረራ ርቀት እየከለከለችና እንዳይበሩ ባይሆን ለ48 ኪሎ ሜትር ወይም ደግሞ miles የሚጠጋ ወደዛ ይመስለኛል፣ ወይ ኪሎ ሜትር ወይ miles ብቻ 45 ደቂቃ ያክል ማብረር የሚቻልበትን ቤንዚን ሞልተው ወይ ነዳጅ ሞልተው እንዲዘጋጁ፣ ከዛ ውጪ እንቅስቃሴ እንዳይኖር ይህንን ዮርዳኖስ ለምሳሌ አግዳለች የአየር ጣቢያዎቿን። ምን ማለት ነው? በአየር የሚጠበቅ ነገር አለ ማለት ነው። ከዚህ ቀደም እንደሚታወቀው በኤፕሪል የነበረውን ስትመለከቱና በዛ ሰዓት ላይ ኢራን አድርጋ የነበር ለቃ የነበረች ሚሳኤሎችን፣ cruise missile፣ ballistic missile፣ ሌሎች ስታዩ ቀጥታ ከኢራን ተጉዞ እስራኤል ነው የመጣው። ነገር ግን ከኢራን ተጉዞ እስራኤል መጥቶ ለመከላከል ደግሞ ቅርብ ይሆናል ማለት ነው፣ ወይም አቅም ይኖራል፣ ዝግጅት መደረግ ይችላል። ነገር ግን አሁን በጣም የሚሰጉት የትኞቹ ናቸው? ከሶሪያ፣ ከኢራን፣ ማነው ከኢራቅ፣ ከሶሪያ፣ እንደገና ደግሞ ከራሷ ከኢራን፣ እንደገና ከሄዝቦላ፣ ከሌሎችም ከታች ከየመን፣ ከሌሎቹ የሚለቀቁ ሚሳኤሎች አጭርና ፈጣን ሊሆኑ ስለሚችሉ፣ ብዙ በአንዴ ከተለቀቀ እስራኤልን ሊያሰጋት ስለሚችል፣ የእስራኤል የመከላከል አቅሟ ላይ ፈተና ሊመጣ ይችላል ብላ አሜሪካ በጣም ሰግታ ከፍተኛ የጦር ኃይል ዝግጅት እያደረገችላት እንደሆነ እየተመለከትን እንገኛለን። እዚህ ውስጥ ያሉትን በጣም በርካታ ነገሮች ስናይ ቅድም እንዳልኳችሁ IDF በጣም በዚህ በ West Bank አቅጣጫ ላይ ሊመጣ የሚችልበትን ነገር እዚህ ጋር መረጃውን በደንብ ያሳያችኋል። ከ West Bank አቅጣጫ ላይ ሊመጣ የሚችለውን ነገር በእጅጉ ጥንቃቄ እያደረገ እየሰሩበት ይገኛሉ ማለት ነው። ስለዚህ በሁሉም አቅጣጫ እነዚህ ጥቃቶች እየጠበቁ ነው የሚገኙት። ሁሉም ቦታ ላይ ያሉት እነዚህ ዝግጅቶች ደግሞ የሚያሳዩት ምልክት ከባድ እንደሆነ ደግሞ እየተመለከትን እንገኛለን። ለማንኛውም ነገር እንግዲህ ጦርነቱ ከፍተኛ የሆነ ዝግጅት የተደረገበት፣ አሜሪካዎቹም ከወዲህ፣ እስራኤል ከወዲህ፣ እንደገናም ደግሞ በዛኛው ደግሞ ሩሲያና የኢራን proxy ዎች ሌሎችም ሁሉ ከፍተኛ ዝግጅት እያደረጉበት ይገኛል ማለት ነው። በማንኛውም ሰዓት ጦርነቱ ሊቀሰቀስ ይችላል። በማንኛውም ሰዓት ጦርነቱ አቅጣጫውን ቀይሮ ሊሄድ ይችላል። ውድ ቤተሰቦቼ፣ ያም ደግሞ ይሄ all out war ን ሊቀሰቅስ እንደሚችል በጣም በብዙ መልኩ እየተነገረ ይገኛል። ያንን በማድረግ እንግዲህ በጣም በርካታ ነገሮች ሊበላሹ እንደሚችሉ እየተነገረ ይገኛል። በተቻለ መጠን ኢራን all out war ወይም የአካባቢ ጦርነት እንዳይሆን ጥንቃቄ እንድታደርግ እየተነገረ ነው ያለው። ያ ባለበት ደረጃ ላይ ያንን የምትሰማ ናት ወይ ወይስ ደግሞ ያለው ሁኔታ ያሰማል ወይ ሌላ ነው። እንግዲህ የራሷ ኢራን የምትናገረው አካባቢያዊ ጦርነት እንዳይቀሰቀስ በጣም ጥንቃቄ አድርጋለሁ ነው። ነገር ግን ያ ምን ያህል effective ይሆናል ጦርነቱ እየሄደ እናየዋለን። በጣም ከባድ ነው የሚሆነው። By the way ሳይታሰብ ሁሉንም ሀገር አስቦ ጦርነቱ ወደ መካከል ሊያመጣ እንደሚችል እየተነገረ ነው ያለው። ምክንያቱም ሳይታሰብ ቻይናን ሊስብ ይችላል ጦርነቱ፣ ሳውዲ አረቢያን ሊስብ ይችላል። ለምሳሌ አሁን ሙስሊም community ው ለመካከል Organization of Islamic Cooperation የሚባል ተቋም በነገ በሳውዲ አረቢያ ላይ ውይይት ያደርጋል። ይሄ የአረብና የሙስሊም foreign የውጭ ጉዳይ ሚኒስትሮች ናቸው በሳውዲ አረቢያ ይህን ውይይት የሚያደርጉት። ይሄም ሶስት ነጥቦች ላይ ነው የሚያተኩረው። አንደኛ ሁሉም ወቃሹን እስራኤልን ነው የሚወቅሱት። The continued crime of Israel's occupation ነው የሚለው አንደኛው። እስራኤል በጋዛ occupy አድርጋለች ብለው ስለሚያምኑ የአረብ Cooperation Islamic Cooperation Organization ኑ ያንን ጋዛን ለቃ እንድትወጣ የሚጠይቅ አይነት ውይይት። ሌላው ደግሞ assassination of Mister Haniyeh፣ Mister ሃኒዬን ግድያ ተመልክቶ፣ በሶስተኛ ደረጃ ደግሞ Israel's aggression against Iran ነው የሚሉት። እንግዲህ ምን ያህል Islamic world ኡ ዓለሙ ምን ያህል አቅጣጫው ተመሳሳይ እንደሆነ ተመልከቱ። እያሉ ያሉት Israel's aggression against Iran ምንም እኮ አይመለከታቸውም። እዚህ ጋር የሚሉት እሱን ነው። Israel's aggression against Iran፣ against Iran እንግዲህ ከኢራን against ሆኖ የቆመውን በሚል aggression against Iran ያንን ነው የሚከሱት። ስለዚህ ይሄንን organization ኑ በዚህ ደረጃ ላይ ይወያያል ተብሎ ይጠበቃል። የት? ሳውዲ አረቢያ። ስለዚህ ጉዳዩ ነገ ከነገ ወዲያ ሳይታሰብ የአረብ ዓለሙን በጠቅላላ አስቦ ወደ ጦርነቱ እንዳይከት ይሰጋል። ደግሞም እየተነገረ ያለው በተለይም የኢራን ዲፕሎማሲያዊ አካሄድም አረቦችን ስቦ ወደ ጦርነቱ መክተት ነው። እንግዲህ እንደሚታወቀው የሺያና ሱኒ ሙስሊም የሚስማማ አይደለም። ነገር ግን በዚህ ደረጃ ላይ በጦርነት በእስራኤል ረገድ በተለይ የቅድስና ማዕከል ተብሎ የሚጠየቀው ይሄ ቢጫ ጉልላት ያለው ያ የቅድስና ስፍራ የሰሎሞን ቤተ መቅደስ ቆሞበት የነበረ ነው ተብሎ የሚታሰበው ያ ቦታ ላይ ያለውን ነገር ስትመለከቱ እዛ ቦታ ላይ በጣም ሁሉም ሙስሊሞች የሚስማሙበት አንድ ነገር አለ እና ጦርነቱ ጥንቃቄ የተሞላው ሊሆን እንደሚገባ የአሜሪካው ፕሬዚደንት ባይደን ለኔታንያሁ በግልጽ እንደነገሯቸው ደግሞ ሰምታችኋል። በጣም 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 ጥንቃቄ የሚፈልግ ነው። እንግዲህ ጦርነቱ በጣም ብዙ ረጅም ርቀት ሊሄድ እንደሚችል ብዙ ማሳያዎች አሉ። ለምሳሌ የዓለም ጤና ድርጅት ትላንት ይመስለኛል በሊባኖስ ውስጥ ከፍተኛ የምግብና የመድኃኒት አቅርቦት አድርጎ አስቀምጧል፣ store አድርጓል። ለምን? ጦርነቱ በጣም እየተፋፋመ ሊመጣ ስለሚችል እኛ አልፈን ገብተን ልንረዳ የማንችልበት ጊዜ ሊመጣ ይችላል የሚል ስጋት ነው ማለት ነው። በዛም ደረጃ ላይ እንግዲህ የጆርዳኑም የሊባኖሱም ፖለቲከኞች ተመልክቶ ከኢራኖች ጋር ያላቸው ስምምነት ወሬ ሀሳባቸው ሁሉ ሰምታቸዋል። የሊባኖሱ እኔ የአየር አቅጣጫ የሚመጣው ማንኛውም ነገር አልለቅም የሚል ነው እንግዲህ እየተናገሩ ያሉት። አካባቢው ላይ ዮርዳኖስን ሊስብ ይችላል፣ ሊባኖስን ስቦ ሊያስገባ ይችላል። እንደገናም ደግሞ ሳውዲ አረቢያንም ጎትቶ ሊያስገባ ይችላል። እዛው አካባቢ ያሉ ሀገራትንም ጎትቶ ሊያስገባ ይችላል። ቱርክን ሊያስገባ ይችላል። ሌሎችንም እዛ አካባቢ ላይ ያሉ ለምሳሌ ፓኪስታን፣ እዛ አፍጋኒስታን፣ በቃ እዛ አካባቢ ያሉ ሀገራትን በጠቅላላ ወደ ጦርነቱ ማነቆ ይዞ ሊገባ እንደሚችል ይጠበቃል። ግብጽ ውስጥ ልትገባበት ትችላለች። ሰሜን ሱዳን ልትገባበት ትችላለች። ኢትዮጵያስ ማትገባበት ምን አለ? በትንቢተ ሕዝቅኤል ላይ ያለው ትንቢት ኢትዮጵያንም ጭምር ነው የሚያካትተው። ስለዚህ ጦርነቱ አይጀምር ከተለኮሰ አቅጣጫውና አካሄዱ ግን ረጅም ርቀት ይዞ ሊሄድ እንደሚችል የሚታይ ነገር ነው ማለት ነው። ስለዚህ ለዓለም መጸለይ፣ ለሀገራችን መጸለይ፣ ለሕዝባችን መጸለይ እንደሚገባ ማሳሰብ ወዳለሁ። እርግጠኛ ነኝ ከዚህ መጠነኛ መረጃ አግኝታችሁበታል። ቅድም ያልኳችሁን ጉባኤ ማለት ነው ጾመ ፍልሰታ ላይ ያለውን ጊዜ እንዳትቀሩ ተጠይቃችኋል። ኑ ሱባኤ አብረን እንጸልይ ተብላችኋል። እንኳን ለእመቤታችን ለድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ቨርጂኒያ ተገናኝተን እንጸልይ፣ ጾሙን አብረን ሱባኤውን አብረን እናሳልፍ ተብላችሁ ግብዣ ቀርቦላችኋል። ይሄን ቁጥር ይዛችሁ በዚህ ቁጥር ደውሉላቸው። በተለይ አሜሪካ ያላችሁ 703 477 5143 ላይ ደውሉላቸው። በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ቨርጂኒያ ነው ይሄ ሱባኤው የተጠራችሁት። ሄዳችሁ በዛ ደውላችሁ ልታገኟቸው ትችላላችሁ። አድራሻው ይሄው እዚህ ጋር የተቀመጠ ነው። Screenshot ልታደርጉ ትችላላችሁ ማለት ነው። አገልግሎቱን እንድትጠቀሙ እንድትባረኩበት እግዚአብሔርን በእውነት ስለ ሀገራችን ስለ ኢትዮጵያ በብዙ ጸሎት እንድታደርጉ እንጠይቃለን ማለት ነው። ይሄንን መረጃም መጨረሻ ላይ ማስተላለፍ ወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።